ሰላም ሰላም፣ ጤና ይስጥልን ቤተሰቦች፣ እንዴት ናችሁ? So ዛሬ የኢትዮጵያ የፌስቲቫል ማንበብ አለብኝ ዝም ብዬ ከማወራ። Alright, let me read it. ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? So ዛሬ በዚህ ቪዲዮ Second Taste Ethiopian Festival የሚባል ቦታ አብረን እናያለን። የመጀመሪያው professional networking event ይላል። ዛሬ እዛ ሄደን ምን እንደሚመስል በደንብ የምናይ ይሆናል። Yeah, we gonna see everything፣ ምን እየሰሩ እንደሆነ፣ ምን ምን እያደረጉ እንደሆነ እና ምን ምን እንደሚሸጥ እና ምግቦችም አሉ፣ የሚያቀምሱን ነገር አለ፣ እንቀምሳለን ምናምን። So አብራችሁን ቆዩ ማለት ነው። እቀርጻቸዋለሁ። ቢዝነሶቹን ማስተዋወቅ የሚፈልጉ ሰዎች በዛው እንዲያስተዋውቁ እድል እሰጣቸዋለሁ። So we gonna see, alright. So አሁን ቀጥታ ወደዛ እንሄዳለን። በዚህ አጋጣሚ ይህን ቪዲዮ ካልጨረሳችሁት፣ እስከ መጨረሻው ድረስ hit ካላረጋችሁ at least አንድ ነገር ልበላችሁ። በዚህ ምድር ላይ ማንንም ሰው ደስተኛ ማድረግ አትችሉ። ሁሉንም ሰው ደስተኛ ማድረግ አትችሉ። እና ሌላ የተማርኩት ነገር ምንድን ነው? ለምሳሌ በምትኖሩበት environment፣ በምትኖሩበት አካባቢ እናንተ ዋና character አይደላችሁ። ማንም ሰው በሚኖሩበት አካባቢ እናንተ ዋና character አይደላችሁ። ሌላ የተማርኩት ሁሉም ቀን ሁሉም ቀን gift ነው። ለሚጠቀሙበት ህይወታቸውን ይለውጣሉ፣ ለማይጠቀሙበት ደግሞ ህይወታቸውን ይገላሉ። ለእያንዳንዳችን ነጋችን gift ኣችን እንጠቀምበት። Thank you for listening. Yeah, anyways, so አሁን ወደ ፌስቲቫሉ እንሂድ። ማንንም አላውቅም እዛ ሲሄድ፣ ጓደኛም የለኝም ምናምን፣ ግን ደስተኛ ነኝ። ብዙ ጊዜ ህይወቴ በሰዎች እጅ አሳልፌ አልሰጥም። ምን ማለት ነው? ደስታዬን ብቻዬን ነው መጋራው፣ ብቻዬን ነው enjoy የማደርገው እንጂ የሆነ የተከበበ ህይወት የለኝም። የተከበበ ህይወትም አልፈልግም። ከዚህ በፊት ነበረኝ ወይ? አዎ። ግን አሁን ነገሮችን ብቻዬን ነው የማደርገው። ነገሮችን እወዳቸዋለሁ። ነገሮችን ከውስጤም ሳላስመስል ከራሴ እኖረዋለሁ። ምክንያቱም አብዛኛው ሰው በማስመሰል ህይወት ውስጥ ነው የሚኖረው። ምን ይሉኛል በሚል ህይወት ውስጥ ነው የሚኖረው። እኔ በራሴ ዓለም ነው የምኖረው። እግዚአብሔር በሰጠኝ በባረከልኝ ኑሮ ነው የምኖረው። እናም በሱም ደስተኛ ነኝ። እግዚአብሔር ይመስገን። Yes. ዛሬ ቀኑ ደስ ይላል። ዝናብ የለም ምን የለም፣ ረጋ ያለ ቀን ይችላል። እንደምታዩት ይሄን ይመስላል። ደርሰናል። የ event ኡ ቦታ ይሄ ነው። ቅርብ ነው። እኛ ቤት ብዙም ሩቅ አይደለም። አጋጣሚ ነው መሰለኝ ግን ሩቅ አልነበረም። Anyways ደርሰናል። So ውስጥ ገብተን ደግሞ ያለውን ነገር እናያለን። ብዙም ሰው ያለ አይመስለኝም፣ ግን እስቲ ውስጥ ገብተን እናየዋለን። Anyways, let's go። ከላይ አንድ ጊዜ በድሮን ከላይ ምን እንደሚመስል ላሳያችሁ። እሺ፣ አሁን ደግሞ ወደ ላይ ከፍ አድርገን ያለንበትን እናሳያችሁ፣ ያለሁበትን አሳያችኋለሁ። ይሄኛው ነው market center። አሁን ውስጥ እንገባለን፣ እዛ እናያለን ማለት ነው። ድሮኑ ግን በጣም ከባድ ነው። Like ንፋሱ እየገፋት ነው እና ይሄን ይመስላል ብቻ ያለንበት ቦታ። So ሙሉን ደግሞ ማሳያችሁ ይሆናል። This car is Ethiopian, bro. ያያችሁት ነው። So nice. የአድዋ ባህል የታሪክ ህብረት ሁሉም እንትን አለ። ምሽል የተሟላ ነው ማለት ይቻላል። እየገባን ነው ወደ ውስጥ። So የመጀመሪያ
ሀበሻ ገበያ እንዴት ነበር?
አላየሁትም ገና አሁን መግባት የለም። Book launch ይደረጋል እዚህ ጋር ደግሞ። እነዚህ ምንድን ናቸው?
Business card፣ ስልክ ይዛል።
አዎ።
ላሳየህ።
ከዛ ከ tap ስታደርገው ከጀርባ እንትን ይላል። ኦ፣ ይሄኛው ነው ያንተ business card። So እንካ።
So መጽሐፉ እንደምታየው The Cost of Convenience ይላል። በእንግሊዝኛ ነው የተጻፈው። አምስት ክፍሎች አሉት። ስለ social life ላይ፣ ልጆች አስተዳደግ ላይ፣ ኢኮኖሚ ላይ፣ ቢዝነስ እና እንዲሁም spirituality ላይ ያመጣውን ተጽዕኖ ነው ወይም የስልጣኔ ያመጣቸው አሉታዊ ተጽዕኖዎችን ነው የሚዳስሰው። ወደ 35 ምዕራፎች አሉት። ወደ 300 ምናምን ገጽ ነው። በእንግሊዝኛ ነው የተጻፈው። ይህንን ይመስላል። ኤፕሪል 12 ነው የሚመረቀው። አድራሻውን በዳላስ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን 5 PM ላይ ነው የሚዘጋጀው።
ምን አዳዲስ ነገር አለ መጽሐፉ ላይ?
So መጽሐፉ ላይ ምንድነው በደንብ የሚዳስሰው? አሁን ስልጣኔ ጥሩ ጥሩ ነገር እንደመሆኑ መጠን ያለው ደግሞ ተጽዕኖዎች ደግሞ negative impact የምንለውን ደግሞ በዝርዝር ይዳስስልናል። አሁን ለምሳሌ በልጆች አስተዳደግ ላይ ስንመጣ አሁን ለምሳሌ ስልክ መጠቀም ጥሩ ነገር እንደሆነ ሁሉ የልጆችን ደግሞ የ attention span ኣቸውን ወይንም የማስታወስ ችሎታቸውን ከጊዜ ወደ ጊዜ እየቀነሰ መምጣት ነገር ይታያል። ወይም በተለያዩ እምነቶች ላይ ደግሞ ስንመጣ ያሉ ተጽዕኖዎች ደግሞ አንድ ሁለት ምዕራፎችን ከ Bible፣ ከመጽሐፍ ቅዱስ በማንበብ መንፈሳዊነትን የመሰማት ስሜት አለ። ነገር ግን መንፈሳዊነት መሰራት የሚጠይቁት መሄድ ይጠይቃል። አሁን ለምሳሌ የታመመ መጠየቅ፣ የተራበ ማብላት፣ እነዚህ በስልክ ላይ የሚመልሱ መልሶች አይደሉም። ስልክን ምናልባት እንደ reference ልንጠቀም የምንችልበት ቦታ አለ። በአካልና ደግሞ በስራ ደግሞ መገለጽ ያለባቸው ነገሮችን ደግሞ እየቀነሰ መጥቷል እና ሁለቱን አመጣጥኖ መሄድ መጽሐፍ ውስጥ ስለ ጤና ላይ ያለው አስተዋጽኦ ይናገራል። Fast food የምንለው convenience ያመጣው fast food ኦችን ነው መመገብ የሚያመጣው ምናልባት obesity ምናምን እያለን ወይም አላስፈላጊ ውፍረቶችን ያመጣል ብለን እናስባለን። ግን ከዛ በዘለለ በጣም ብዙ ነገሮችን ይዳስሳል። ምናልባትም ለመዘርዘር ምናልባት ጊዜውም ስለማይበቃ በሰፊው ደግሞ የመጽሐፉ ምርቃት ዕለት አብዛኛው ነገር ደግሞ እንዳስሳለን።
በቅርቡም ቪዲዮን ዩቲዩብ ላይ ስለምንሰራው more ደግሞ ስለሱ መጽሐፍ ማግኘት ትችላላችሁ ማለት ነው። So ሌሎቹን ደግሞ ዞር ዞር ብለን እናያለን። ምናልባት ኦንላይን መሸጥ የሚፈልጉም ይኖራሉ። So እንጠይቃቸዋለን። ሌላ መጨመር የምትፈልገው ነገር ካለ?
በተለይ ደግሞ ቢዝነስ ያላቸው ሰዎች፣ የራሳቸውን ቢዝነስ ያላቸውን ሰዎች business card ኣቸውን፣ አሁን በተለምዶ business card የምንሰጠው በወረቀት የተሰራ ካርድ ነው ወይንም ደግሞ በ paper። አሁን ግን በተለያዩ device ኦች ወይንም የተለያዩ ነገሮችን በመጠቀም business card ኦችን መስራት እንችላለን። አሁን ለምሳሌ እነዚህ ቀለበት ናቸው። አሁን እጄ ላይ እንዳለ ይህም business card information ይዟል። እንደ ቁልፍም እንደዚህ አይነትም ነገር ይቻላል።
Like metal ነገር ነው አይደል? Metal ነገር።
አዎ፣ በካርድም አለ፣ በ metal ም አለ፣ በቁልፍ መያዣም አለ። እጅ ላይ ደግሞ የሚደረግ እንደ bracelet ለሚፈልጉ ሰዎች በ bracelet ም አለ።
ይህንን ለማግኘት ለሚፈልጉ ሰዎች በምን ሊያገኙ ይችላሉ?
So ስልክ ቁጥሬ 214 206 0817፣ 214 206 0817፣ ታደለ ብለው text ቢያደርጉልኝ ባሉበት ቦታ ላይ ይላክላቸዋል ማለት ነው።
Thank you፣ በጣም አመሰግናለሁ። So ሌሎቹን ደግሞ እስቲ ዞሮ ዞሮ ብዬ እንይ።
መልካም ግብይት።
አሜን። Thank you። እሺ ይሄኛው ምንድን ነው? እሺ so እዚህ ጋር ደግሞ አሁን የምናየው፣ እሺ ሰላም፣ እንዴት ነሽ? እግዚአብሔር ይመስገን። አማርኛ እችላለሁ? እሺ ዩቲዩብ ላይ ቪዲዮ ለቃለሁ። እነዚህን ስራዎችሽን ማስተዋወቅ የምትፈልጊው ነገር ካለ እድሉን እሰጥሻለሁ።
በጣም አመሰግናለሁ። Okay። ደብረ ወርቅ እባላለሁ። የአዲስ ፋውንዴሽን መስራችና የፕሮግራም መሪ ነኝ። የዓላማችን ዋናው እንትን አይነ ስውራን ልጆች ትምህርት አግኝተው እንዲያድጉ ማድረግና አይነ ስውርነትን መከላከል ነው። እንደምታዩት ከ1000 በላይ አይነ መነጽሮችን በነፃ እንዲዳረስ አድርገናል። አይነ ስውር ለሆኑ ልጆች ደግሞ ልዩ ልዩ የትምህርት መሳሪያዎችን ከ1000 በላይ የሚሆን አዳርሰናል። ትምህርት ቤት ሰርተናል እና ያው እንቀጥላለን። 6 ዓመታችን በዚህ ፕሮግራም ላይ እና የተቻለውን ነገር እንድንረዳ ዛሬ እዚህ የተገኘ ነው። የምንሰራውን ስራ promote ለማድረግ፣ ለሰው ለማስተዋወቅና አስፈላጊውን ደግሞ እርዳታ ሰዎች የሞራል ሆነ የገንዘብ እርዳታ እንዲያደርጉልን ለመጠየቅ ነው።
በምን ሊያገኙሽ ይችላሉ?
Website አለ፣ addisfoundation.org፣ ፌስቡክ አለን፣ ዩቲዩብ፣ ቲክቶክ፣ ሜሴንጀር።
ጥቀሽ፣ አሁን ሰው በዛ ሊያገኝሽ ስለሚችል ስሙን ጥቀሽ።
addisfoundation.org። ሚኒሶታ based ነው ወይም United States based ነው። በዛ ሊያገኙን ይችላሉ።
አመሰግናለሁ።
በጣም አመሰግናለሁ።
Thank you በጣም። So ሌላ ደግሞ የት ነው? ሰላም፣ እንዴት ነሽ? YouTuber ነኝ። So ስራዎችሽን ማን ነው ዋናው? በአማርኛ ነው፣ በአማርኛ ችግር የለም። በአማርኛ።
መሰልከኝ።
አንቺ እቺን ይዘሽ ስለ ስራሽ ምን ምን እንደምትሰሪ፣ ሰው እንዴት ሊያገኝሽ እንደሚችል ስልክሽን ንገሪኝ።
ከኢትዮጵያ organic እቃዎች እያመጣው ለተጠቃሚ ማከፋፈልም በ retail ስም እሸጣለሁ። ኤልሳ ቆሎ፣ ሁሉም ጀበና፣ ይኸው እንደምታየው ሁሉም እቃዎች እነዚህ ያሉት እቃዎች ናቸው። ቅመም organic የሆኑ የኢትዮጵያ ቅመማ ቅመሞች ኮረሪማ እስከ ድፍን ኮረሪማ፣ ኮረሪማ፣ እርድ፣ ድፍን ኮረሪማ፣ የቅቤ ቅመም፣ ተልባ፣ እሱ የተፈለፈለ ኮረሪማ ነው። አዎ፣ ይሄ ደረቅ ሮዝማሪኖ ነው። የሻይ ቅመም ከኢትዮጵያ ነው ሁሉም የመጣ። ያው የሻይ ቅመም ነው። ይሄ የቅቤ ቅመም፣ ድንብላል፣ ሱፍ፣ ተልባ።
ሁሉም ነገር አለ ማለት ነው።
ሁሉም አለ። በቃ ኢትዮጵያ ጦስኝ፣ ኑግ አለው። ይሄ ድንብላል ያው እነዚህ ሁሉ ለምሳሌ ይሄ አሁን ምንም አልቀረም።
ምን ቀረ?
ይሄ አሁን ነጭ አዝሙድ ነው። ይሄ በሶ ብላ ነው። ይሄ ድንብላል ነው። ይሄ ጥቁር አዝሙድ ነው። ይሄኛው ቁንዶ በርበሬ ነው። እንግዲህ ዳቦ ቆሎም የኢትዮጵያ ነው። ይሄ የምታየው አዎ፣ እሱ አብሽ ነው። አዎ አብሽ ነው። ይሄ የተፈጨ አብሽ። አዎ ጥሬ አብሽም አለን።
ደግሞ እዚህ ጋር ማየትም ይቻላል።
በደንብ አዎ፣ ማን ምን አይነት እንደሆነ። ይሄው በርበሬ ሽሮ፣ ይሄ ሚጥሚጣ ነው። ይሄ ሽምብራ ማን ነው የአተር ምጥን ሽሮ ነው። በርበሬ ይኸው የተለያየ ሶስት አይነት በርበሬዎች አሉ። ይሄ ሽምብራ ሽሮ ነው። እኔ ሽምብራ ሽሮ አዎ።
ምን ቀረ ታዲያ?
ምንም አልቀረ። እርድ ይኸው።
እርድ ነው።
አዎ። ይሄ ኮሰረት ለቅቤ ማንጠሪያ፣ ይሄ ቡላ ቡላ፣ ሰናፍጭ ቡና፣ ጥሬ ቡናም አለ። የተቆላም የተፈጨም ይኖረናል። ኤልሳ ቆሎ፣ ጀበና፣ ድስቶች የተለያየ ትግሬ ጀበና፣ ማጨሻ፣ ስጋ መጥበሻ እቃዎች፣ ሶብ፣ ሰፌድ፣ በቃ ምን ሁሉም ነገር አለ።
ሰው ቢፈልግሽ ስልክሽን በምን ሊያገኝ ይችላል?
ስልኬ 469-578-7830። ዚ ሳባ ይባላል ሱቄ። ሪቸርድሰን ነው። 18 ቴክሳስ 1881 North Plano Road፣ ሪቸርድሰን ቴክሳስ 75081 እዛ አገኛለሁ።
በጣም አሪፍ።
እሺ።
ደስ ይላል። ስራሽን በርቺ።
እሺ።
እናስተዋውቅልሻለሁ። ምናልባት ከኔ የሚመጡ ሰዎች ካሉ ቅናሽ ታደርግላቸዋለሽ።
እሺ፣ በደንብ በደንብ በደንብ።
ሰላም፣ እንዴት ነሽ? እግዚአብሔር ይመስገን። YouTuber ነኝ እና ስራሽን አስተዋውቂ።
እሺ፣ ኪዲ ዲዛይን እባላለሁ። We're online based ነን። ኢንስታግራም ላይ Kiddies Design ወይም ደግሞ www.kiddiesdesign.com ብትሉ ታገኙናላችሁ። ባህላዊ ነገር ላይ ነው ዘመናዊ touch እያደረግንበት እየቀጠልንበት። አሁን ለምሳሌ እነዚህ gold plated ናቸው። በጣም high quality፣ tarnish አያደርጉም። Allergy free ነው። በጣም ተወዶልናል። እንደገና decor እናደርጋለን። እዚሁ ዳላስ ውስጥ ነው የምንገኘው። ያው ኢንስታግራም ላይ inbox ሊያደርጉኝ ይችላሉ ወይም website ላይ deliver እናደርጋለን። The loved one. Let's say if you want to surprise somebody, we got you with the flowers, set up everything. And carpet አለን እዚህ ጋር እንደምታየው በጣም high quality print ነው። It's non slid። እኛ ጋም decor ከመጡ coffee ceremony አለ፣ ኬክ እንሰራለን። ባህላዊ አዎ፣ the whole package ካባ እናከራያለን። So you should guys check us out. Kiddies Design ኢንስታግራም ላይ። እሺ፣ my phone number is 214-517-0478። ግን IG ላይ በጣም እንታወቃለን እና Kiddies Design custom ም order እንቀበላለን። So they should check us out. ምን service? ያው decor, like printing service፣ እንደገና chair covers, curtain እንሰራለን። Traditional ነው ብዙ ጊዜ። አዎ። እሺ፣ በጣም አመሰግናለሁ።
እንዴት ነው? ሰላም፣ እንዴት ነው? እግዚአብሔር ይመስገን። በአማርኛ አውራኝ።
እሺ፣ በጣም ጥሩ።
So YouTuber ነኝ። ስራዎችህን ማስተዋወቅ ትችላለህ።
ኦ፣ በጣም ጥሩ። ለልጆች ወይም ለህፃናት የሚሆኑ መጽሐፎችን በተለየ መልኩ በተለይ ደግሞ biography ላይ ወይም የእውነተኛ የኢትዮጵያውያን ታሪክ ላይ ያተኮረ ነው። ሁለት መጽሐፎች አዘጋጅተናል። አንዱ የአትሌት አበበ ቢቂላ ነው። ሁለተኛው ደግሞ የፕሮፌሰር አክሊሉ ለማ። ይሄኛው የፕሮፌሰር አክሊሉ ለማ መጽሐፍ ነው። የዛኛው ደግሞ በአማርኛም በእንግሊዘኛም ጥሩ ተደርጎ የተዘጋጀ፣ በልጆች በሚገባ መልኩ የተዘጋጀ ነው። መጽሐፎቹ አማዞን ላይ፣ Barnes and Noble፣ Target፣ Walmart፣ everywhere online available ናቸው። በቀላሉ እንዲያገኙ ማለት ነው።
ሰው ቢፈልግ አንተን እንዴት ሊያገኝ ይችላል? Website አለ?
አዎ፣ ሌላ መንገድ .com ላይ መግባት ይችላሉ። Social media ላይም ፌስቡክ ላይ፣ ኢንስታግራም ላይ አዳዲስ ዜናዎች ሲኖሩ post ይደረጋሉ። እዛ ላይ ማግኘት ይችላሉ። አመሰግናለሁ። እሺ፣ thank you።
ያምራል በጣም። ደግሞ custom design ነው። በምንድን ነው የተሰሩት?
በምንድን ነው የተሰሩት? Illustration ናቸው?
Team አለን። አዎ። Publishing company። እኔ author ም ስላረኳቸው ነው መጽሐፎቹ ገና
ራስህ ናቸው የምትሰራቸው ዲዛይኖቹ እነዚህ?
No, ይሄ illustrator ለብቻው አለው፣ graphic designer Reviewer, everything.
ለብቻው አለው።
So we have a team of
Okay, team ነው የሰራው። በጣም አሪፍ፣ ያምራል በጣም። እሺ፣ ጠባብ ነው ግን እስቲ በጣም ብዙ ቢዝነስ አለ። Expect አላደረኩም እንደዚህ። እዚህ ጋር ደግሞ ሌላ ምንድን ነው ያለው? More ደግሞ እሷ ነሽ። ሰላም።
ሰላም ሰላም፣ እንዴት ነህ?
YouTuber ነኝ እና ቢዝነስን ማስተዋወቅ ከፈለግሽ።
እሺ። አዎ፣ በጣም በጣም ፈልጋለሁኝ። ይህ ጣና Herbal Tea ነው። ጣና Herbal Tea is all natural product። Idea ው ይሄ መሬት ነው፣ ይሄኛው plant ነው። It's all natural from nature and I start during COVID። በአማርኛ ልናገር፣ በኮቪድ ጊዜ ነው የተጀመረው። ኮቪድ መስሪያ ቤታችን 24 ሰዓት ይሰራ ነበር፣ አልተዘጋም። ብዙ ሰው ታሞብን ስለነበረ እኔ ደግሞ ለራሴ ሻይ እየወሰድኩ ስጠጣ በቅመም ምናምን እየሰጠኋቸው ነበር ብዙ እና እንድሸጥላቸው ጠየቁ። እኔ ደግሞ ለ2 ዓመት ያህል ignore አድርጊያቸው እየሰጠኋቸው ነበር። ከዛ በጣም እየገፋፉ እንድሸጥላቸው ስጠይቁኝ ሀሳቡ ወደ እኔ ሲመጣ በጣም ደስ አለኝ እና research ማድረግ ጀመርኩ። ከዛ ነገሮቹን ምን ከምን እንደሚጠቅም፣ ለምን እንደሚጠቅም ካወቅኩኝ በኋላ blend ማድረግ ጀመርኩኝ እና የምገዛው ከ organic FDA approve ከሆነ organic herbal store ነው፣ ከዚህ ሀገር ነው የምገዛው። ከዛ አምጥቼ እኔ process አደርገዋለሁኝ። I'm licensed፣ license አለኝ እና trademark አለኝ። እንደዛ ነው የምሰራው። It's antioxidant, anti inflammatory, it's good for blood circulation, any flu like symptoms.
ለ diabetes ም ይሆናል።
I'm not sure እና ይታያል። እዚህ ላይ ይህን scan ብታደርገው እዚህ ላይ ይናገራል። ለብዙ ነገር ብቻ ለጤናችን ነው የሚጠቅመው። ለጤና all health benefit፣ ሌላ ነገር የለም። ለጤና ብቻ ነው እንትን የሚያደርገው። Yes, website አለኝ፣ ስልክ አለኝ። This is my website. You can scan this.
እንደሚለው website?
ይህንን scan ብታደርገው ጣና Herbal Tea።
ጣና Herbals.com።
Thank you.
ይህን scan ብታደርጉት ይመጣል ማለት ነው።
Yes, Google ላይ ያለ ጣና Herbal Tea ይመጣል። እዛ ላይ all website ታገኛላችሁ። I'm happy፣ ደስተኛ አድርጎኛል። በጠቅላላው አመሰግናለሁ።
ጥሩ። አሁን ለምሳሌ ሰው በግል ሊያናግርሽ ቢፈልግ በምን ያገኝሻል? ምናልባት ስልክሽን መስጠት ከፈለግሽ።
ስልኩ አለኝ። Website ኡ ላይ ስልክ አለው።
አሁን እዚህ መናገር ትችያለሽ።
Website ኡ ላይ ስልክ አለው።
አይ፣ ለማስገባት።
አቤት?
እዚህ ለማስገባት።
972-804-8111። እናመሰግናለሁ በጣም።
Thank you በጣም። እሺ፣ so which one is ሰላም፣ እንዴት ናችሁ? ስራችሁን ላስተዋውቅላችሁ። የማን ነው ቢዝነሱ? ያንቺ ነው? እሺ፣ ኦንላይን ዩቲዩብ ላይ ቪዲዮ አለ።
እሺ።
እዛ ላይ ማስተዋወቅ ከፈለግሽ
ምንድን ነው የምለው?
ስራ የምትሰሪውን ስራ እና
እሺ፣ ready። አይዳ እባላለሁ። shifta7.com website አለኝ። የሀገር ልብስ ነው የምሸጠው። በእጅ የተጠለፈ hand made የሆነ የሀገር ልብሶች፣ weekend ላይ ስራ የሚለበስ፣ ከጂንስ ጋር የሚለበስ ቲሸርቶች፣ shirt ኦች አሉኝ። ከዛ ደግሞ የቤተ ክርስቲያን የሚለበሱ፣ ለሰርግ፣ ለ occasion፣ ለ special occasion የሚለበሱ ልብሶች አሉኝ። ያው ጌጣጌጦች ከኢትዮጵያ የመጡ፣ አርባ ምንጭ የተሰራ አረንጓዴ፣ ቢጫ፣ ቀይ ኮፍያዎች አሉ። የእጅ ጥልፍ፣ አዎ፣ በሙሉ የእጅ ጥልፍ ነው። ያው ብዙ እዚህ ያለው በሙሉ የእጅ ጥልፍ ነው። መሽን ጥልፍ አንጠቀምም። የእጅ ጥልፍ ነው። በእጅ የተሰራ ነው። Different vendors ነው የምንጠቀመው ከአዲስ አበባ እና website ኣችን shifta.com፣ shifta7.com ይባላል። shifta7.com። ፌስቡክ ላይም shifta7.com ብላችሁ ብትፈልጉ ታገኙናላችሁ። ቲክቶክ የለኝም። ኢንስታግራም and ፌስቡክ።
ኢንስታግራም ያው ነው።
ያው ነው። ፌስቡክ and ኢንስታግራም ያው Meta platform አይደለ? ግን ቲክቶክ የለኝም። እሺ፣ okay, thank you.
More በተጠቃሚ ጥሩ ነው እንደ ሀሳብ ግን ደስ ይላል። እንግዲህ በርቺ።
እሺ።
እሺ፣ thank you፣ በጣም አመሰግናለሁ። እሺ፣ ሰላም፣ እንዴት ነሽ? አለን። YouTuber ነኝ እና ስራሽን ላስተዋውቅልሽ ምናልባት ማስተዋወቅ ከፈለግሽ እድል ልስጥሽ። ምንም የለውም፣ አልጀመርሽም ገና፣ ግን at least ስልክሽን ብትናገሪ ሰው ሊያገኝሽ ከቻለ። ይቅርብሽ። እሺ፣ okay።
በቃ
በደንብ አልታወቅም።
ጥሩ እኮ ላስተዋውቅልሽ እኮ ነው።
አይ ነው፣ አንተ ቅመስልኝ።
አይ።
አንተ ቅመስ።
እሺ። ጭኮ ነው አይደል? ጭኮ አልወጣልኝ።
ጣፍጣት።
አዎ ወጣ። እንደ በጣም አሪፍ ነው። እዚህ ነው የተሰራው?
እዚህ ነው የተሰራው። ግን ሁሉ ነገሩ ምን access ቅቤው ከኢትዮጵያ መጥቶ እዚህ ይቀላቀላል። እዚህ ተቀላቅሎ ነው። ግን በሶ ቅመሙ everything ከኢትዮጵያ ነው።
ኧረ በጣም አሪፍ ነው።
አዎ፣ ቆንጆ አይደለ?
በጣም አሪፍ ነው። እንዴ በደንብ መሸጥ ትችያለሽ እኮ ታዲያ፣ በደንብ መሸጥ ትችያለሽ
Yeah፣ እየሸጥን ነው።
እኮ። አሁን ሰው ሊያገኝሽ ቢፈልግ በምን ያገኝሻል?
በኢትዮጵያ store ኦች ናቸው።
Okay.
እና በዚህ
ጥሩ፣ ስልክሽን እና ቲና ጭኮ እባላለሁ፣ ጭኮ አዘጋጃለሁ። ስለዚህ ምናልባት ከፈለጋችሁ በዚህ ስልክ ደውሉልኝ በይና ስልክሽን ንገሪኝ ዝም ብለሽ፣ ለአንቺ ይጠቅምሻል። ግድ የለሽም አንቺ።
Okay፣ እኔ ምንም እንትንም ስለሌለ Okay.
እንትን አትበይ። ዘና ብለሽ ነው so ስራሽን የት እንደምትገኝ ያሉሽን ነገሮች ተናገሪ።
Okay፣ እሺ፣ ጤና ይስጥልኝ። እኔ ቲና ጭኮ እባላለሁ። ጭኮዎችን ነው የማዘጋጀው። በተለያዩ የኢትዮጵያ store ኦች ታገኛላችሁ። በቤት ውስጥ ነው የምንሰራው፣ ግን ከኢትዮጵያ ሁሉም ነገር ከኢትዮጵያ በመጣ ነው የምንሰራው። በሶም ከኢትዮጵያ ነው የሚመጣው፣ ቅቤም ከኢትዮጵያ ይመጣል። ግን እዚህ ካለው ከአሜሪካ ቅቤ ጋር ደባልቀን ነው የምንሰራው። በተለያየ store ኦች በኢትዮጵያና ኤርትራውያን store ኦች ያገኙናል። በግል ደግሞ ማግኘት ለምትፈልጉ ስልክ ቁጥሬ 214-604-3224 ነው። Anytime ያገኙናል። ለተለያየ ግብዣ፣ ለተለያየ ዝግጅት ይዘዙን፣ እናዘጋጃለን። አመሰግናለሁ።
ኧረ እንደዚህ ከቻልሽ ለምን ታስተዋውቂ እንዴ? ምን ነካሽ? So
አይ እንትን የለውም ኦንላይን ላይ ምንም
አይኑረው፣ ስልክሽ ካለ በቂ ነው። ስልክሽ ካለ በቂ ነው። Yeah፣ ደግሞ በጣም ያምራል።
አንተስ YouTube channel ምንድን ነው?
እኔ ሞሂ ይባላል YouTube channel። Yeah፣ ገብታችሁ ታዩታላችሁ። እሺ፣ በጣም ነው የሚያምረው ግን። አይ ደስ ይላል። በርቺ። እሺ፣ thank you። Okay። ሰላም ሰላም፣ እንዴት ዋላችሁ? እግዚአብሔር ይመስገን። የማን ነው?
ሰላም፣ ሰላማዊ ሰይፉ፣ እሷ licensed custom broker ነች።
Okay, so
የ brokerage ስራ ነው የምሰራው።
Okay, YouTube channel አለኝ። So እዛ ላይ post አደርገዋለሁ። ምናልባት ስራ ማስታወቅ ከፈለግ እድል ልስጥ።
Oh yeah. Okay. እሺ፣ ያንተ YouTube channel ምንድን ነው?
ሞሂ ይባላል።
እ?
ሞሂ ይባላል።
ሞኪ?
MOHI።
ሞሂ። Okay፣ እሺ። So ምን ያክል ደቂቃ ነው የምትሰጠኝ? ምንድነው፣ እንዴት ነው የማደርገው?
ስራህን ምን እንደምታደርግና ሰው እንዴት ሊያገኝ እንደሚችል እና ስልክ።
Okay.
አበሻ ነኝ።
እሺ፣ ጠጋ ላድርገው ነው። Okay፣ ጀምር ስትለኝ ጀምራለሁ።
ዘና ብለህ ችግር የለም። ይሄ እንትን የሆነ ነገር
Yeah፣ እያሰብኩ ነው። ገባሽ? እሷ interview ምናምን YouTube ላይ አድርጋለች። እኔ የመጀመሪያ ነው እና
አይ ዘና ብለህ interview አይደለም ይሄ።
አይ ነው፣ አዎ።
ስራህንና ሰው እንዲያውቅልህ የምትፈልገውን ነገር ንገረኝ።
Okay፣ እሺ፣ okay። እኔ አዲስ እባላለሁ። የአዲስ Global Trade Services ሰራተኛ ነኝ። በዚህ ቢዝነስ ውስጥ ሰላም ሰይፉ የምትባል ባለቤቴ ናት። እሷ licensed custom broker ናት። የምንሰራው ስራ የ custom clearance ስራ ነው። በዋናነት ከየትኛውም ሀገር፣ ከኢትዮጵያ ወይ ከቻይና ወደ አሜሪካን ሀገር እቃ ሲያስገቡ የጉምሩክ clearance ስራ እንሰራለን። ይህ ማለት US Custom መከፈል ያለባቸው duty ዎች ተከፍለው እቃው ready እንዲሆንለው እናደርጋለን ማለት ነው። በዚህ ስራ ውስጥ የተለያዩ ነገሮች involve ያደርጋሉ። ለምሳሌ እቃዎቹ FDA የሚያያቸው፣ የ agriculture ቢሮ የሚያያቸው እቃዎች ሲሆኑ የተለያዩ ወረቀቶችን ማሟላት ሊያስፈልጋቸው ይችላል። ያንንም የማሟላት ስራ እንሰራለን። በየትኛውም የአሜሪካ airport ወይንም seaport እቃውን ቢያስመጡ clear የማድረግ license አለን ማለት ነው። So በዚህ ስራ ውስጥ ነው የተሰማራነው። ላለፉት አንድ አመታት የኢትዮጵያን importer ኦች ስናግዝ ቆይተናል። አሁን ከ300 በላይ የሆኑ shipment ኦችን በየወሩ እንሰራለን። የ FDA form መሙላት ቢያስፈልገው የ DUNS number መሙላት ቢያስፈልገው clearance፣ ከዛም ያለፈ HTS classification ይባላል። እቃዎች ወደ አሜሪካ ሲመጡ የራሳቸው የታሪፍ ኮድ አላቸው። እሱንም ለ customer ኦቻችን ኮዶቹን እናወጣላቸዋለን፣ classify እናደርጋለን። Import ላይ እናማክራቸዋለን። ፎርሞች መሙላትንም በተጓዳኝ እንሰራለን። LLC establishment፣ እንደ corporation establishment፣ FDA form፣ DUNS form፣ አንዳንዶች ደግሞ የአልኮል permit እና license ኦች፣ TTB license ይባላል። የተለያዩ አይነት license ኦችንም እናወጣለን። ሰላማዊት ሰይፉ ብቸኛ ሀበሻ፣ ብቸኛ ኢትዮጵያዊ licensed custom broker ናት በአሜሪካን ሀገር። የትኛውም importer ኦች ቢመጡ በአነስተኛ ዋጋ 24 ሰዓት አገልግሎታችን እንዲሁም በቅዳሜ ቅዳሜና እሁድም service እንሰጣለን። የበዓል ቀናት እናገለግላለን። ዋጋችን በጣም ተመጣጣኝና አነስተኛ ነው። So ይምጡ። በአገሮ ቋንቋ በአገሮ ባለሙያ የሚፈልጉትን አገልግሎት ያገኛሉ። የሚያገኙን በ website ኣችን እሺ፣ website ኣችን addistrades.com ይባላል። ስልካችን 469-468-5185 ይደውሉልን። አዲስ Global Trade Services ዳላስ እንገኛለን።
በጣም አሪፍ ነበር። መጨመር የምትፈልጊው አለ? ፈርታ ነው አይደል? እንዴት ናችሁ? እግዚአብሔር ይመስገን። So YouTube ላይ ቪዲዮ ሰራለሁ እና ስራችሁን ላስተዋውቅላችሁ።
ዳላስ ልጅ ነህ?
ዳላስ፣ yeah።
Do you want me to show you this? You'll take a image of that? ለምሳሌ ይሄ social media ችን እንትን ነው።
ሰው ይሄንን scan ቢያደርግ ሊያገኛችሁ ይችላል።
አዎ፣ እና ይሄ ደግሞ እዚህ ጋር ቴሌግራም ነው።
ቴሌግራም ላይ። So ይሄንን scan ብታደርጉ ቴሌግራማችሁ
ቴሌግራም እንትናችን አለ።
መጣ።
ይሄ ደግሞ social media እንትናችን this one። Donate ማድረግ ከፈለጉ donate
ማድረግ ደግሞ ይሄኛው በዚህ donate ማድረግ ይችላል። እሺ፣ አሁን ሀሳቡን ንገረኝ።
ከስሜ ልጀምር?
Okay. Interview አይደለም፣ ዘና ብለህ
አዎ። Okay፣ እኔ ስሜ ቶማስ ስላሴ ይባላል። የ Noble Humanitarian Mission non profit organization የጀመረን 2018 ነው። የእኛ organization እዚህ ያሉት ኢትዮጵያኖች ወይ ደግሞ የዚህ ሀገር ሰዎች፣ እዚህ የሚኖሩ፣ ውጭ የሚኖሩ individuals ወይ ደግሞ organization ኦችም ጋር፣ company ዎች ጋር፣ ቢዝነሶች ጋር አብረን ሆነን ኢትዮጵያ ላሉ humanitarian organizations support የምናደርግ። ከ2018 ጀምሮ እስካሁን ድረስ we have been working with two organization። አንደኛው የመሰረት Humanitarian Organization፣ ሁለተኛው የመቄዶንያ የሚባል organization ኦች ላይ ነው የሰራነው። አሁን the next couple years our goal is to move to other ones። እነዚህን we continue to help and to reach out to other people, other organizations። መቄዶንያን እኛ በዳይፐር ነው የምናገዘው። እኛ ስንል ደግሞ በሙሉ የምናደርገው ነገር በሙሉ ከሚያግዙ ከ donor ኦች በሚደረገው ነው የምናገዘው። Noble Humanitarian Mission is 100% volunteer፣ በ volunteer run የሚያደርግ organization ነው። እዚሁ ዳላስ ፎርት ወርዝ ነው establish ያደረገው። የመሰረት Humanitarian Organization ጋር የምንሰራው school supply support በማድረግ ልጆች ከክፍለ ሀገርና ውጭ ላሉ፣ ከከተማ ውጭ ላሉ ሰዎች ልጆች፣ ተማሪዎች፣ ሁለተኛ ደግሞ ለእናቶች፣ street ላይ ያሉ እናቶችና ልጆቻቸውን rehabilitate አድርገው ወደ productive ለማድረግ የሚሰሩት ያንን ስራ ላይ ነው የምትሰራው። በእሱ እናግዛለን። እንዴት ነው?
አሪፍ ነው። ሰው በምን ሊያገኛችሁ ይችላል? Social media ችሁ ምን እንደሚለው
Oh, yeah, okay። Website ኣችን www.joinnoble.org፣ በአጭሩ joinnoble.org። በዛ ላይ we have ቴሌግራም አለን እና all social media, most cases we do have Facebook አለን፣ ኢንስታግራም አለን፣ LinkedIn አለን። በሱ ሊያገኙን ይችላሉ። If anybody want to donate, we do have a QR code they can donate. Yes. What else?
በቂ ነው። Donate ለማድረግ
ቆይ።
So donate ለማድረግ ይሄንን መጠቀም ይችላሉ ማለት ነው።
Donate ለማድረግ ይሄን ነው።
በጣም ጥሩ።
They want to follow us, they can follow us with that, with the top እንትኑ።
በጣም ጥሩ።
እና ቴሌግራሙ ሰጥቻለሁ።
አዎ፣ አይቼኛው ነው።
ይሄ የምናደርጋቸው ነገሮች deliver ያደረግናቸው ነው። ይሄ ለምሳሌ ለመቄዶንያ deliver ያደረግነው ነው። Last year almost 400,000 የሚሆን diaper ኦች move አድርገናል። አንድ pause አድርገውና
አሳየኝ እስኪ ሌሎቹን።
This is 2024 ያደረግናቸው ስራዎች ናቸው። Donate የተደረጉት በረዳቶች፣ ያው በ donate ባደረጉልን ሰዎች የሰበሰብናቸው እንትን እንደዚህ አይነት ነገር ላይ ነው ገንዘብ የምናውለው ማለት ነው። Different event ላይ present እናደርጋለን። ለ July 4 እንደዚህ አይነት የሆኑ ነገሮች እየሄድን ለሰው እናስተዋውቃችን ስራችንን። እስከዚህ last year እስከ almost 400 ሺህ እና 200 ሺህ medical supplies donate አድርገናል። These are የ2024 stat ኣችን እሱ ነው። This tells you ወደ 3 ሺህ የሚሆኑ bedridden people ማለት ዳይፐር ተጠቃሚዎች ረድተናል። These are the organizations that kind of support us. What else? I don't know if you want to go forward and
ይሄንን scan በማድረግ ማግኘት ትችላላችሁ። So በዚህ follow ማድረግ ትችላላችሁ። ያው ስራው ይሄን ይመስላል። በጣም እናመሰግናለን።
እንደዚህ አይነት ነገር as a group ማድረግ ከፈለጉ ደግሞ we support them። እንደዚህ አይነት አብረው ሰባስቦ ለመላክ የሚፈልጉት ነገር ካለ።
በጣም እሺ፣ አመሰግናለሁ። ሰራውን ስራና service ህን ለማስተዋወቅ እሰጣለሁ። አስተዋውቅ። ዘና ብለህ ብዙ እንዳትጨናነቅ።
አረ ምንም እሺ፣ company ያችን ሀበሻ Service Hub ይባላል። የምንሰጠው አገልግሎት የተለያዩ የ community service ኦችን in one stop solution የመስጠት ዓላማ ነው ያለን። So ሁለት major sector ኦች አሉ፣ IT and financial service። Finance ላይ tax preparation ስራና የ auto and home insurance ስራዎችን በተቀላጠፈ መልኩ እንሰጣለን። Auto insurance ከ40 በላይ carrier ኦች አሉ። So customer እኛ ጋር ሲመጣ ይመርጣል። አንድ company ጋር ብቻ ሳይሆን ከ40 company ዎች ጋር የተሻለውን ይመርጣል። ለሱ fit የሚያደርገውን መርጠን እንሰጠዋለን ማለት ነው። So we are independent agent ከ insurance perspective። So home እና car insurance አለን። Tax preparer we have ልምድ ያላቸው ሰራተኞች አሉ። Tax ላይ tax preparer ስራ እንሰራለን። ሌላ የ IT consultation ላይ business boost እናደርጋለን። ቴክኖሎጂ boost የሚያደርጋቸው ቢዝነሶች የ customer ኡን ፍላጎት analyze ካደረግን በኋላ ቴክኖሎጂ ወይም IT scale up የሚያደርገው ቢዝነስ ከሆነ requirement analyze ካደረግን በኋላ የ consultation ስራ እንሰጣለን። ለምሳሌ website የሚያስፈልገው company ከሆነ የ website development፣ e-commerce ወይም email marketing የሚያስፈልገው ከሆነ እሱን advice እናደርጋለን። የ website development ስራ እንሰራለን። ኢሚግሬሽን ላይ help እናደርጋለን customer ኦችን። Power of attorney በ5 ቀን ወደ ኢትዮጵያ ውክልና መላክ የሚፈልግ ሰው በ5 ቀን ቴክኖሎጂ ተጠቅመን እንልካለን። የፓስፖርት እና የ yellow card service ኦችን በ2 ሳምንት ውስጥ ቴክኖሎጂ based የሆነ service እንሰጣለን። በ2 ሳምንት ወደ ኢትዮጵያ ታድሶ ወይም አዲስም ከሆነ ከኢትዮጵያ ወደዚህ within 2 weeks service ኡን እንሰጣለን። የ travel ticket ከነ ትልልቅ major airline ኦች ጋር ከ Ethiopian፣ ከኳታር፣ ከ Turkish፣ ከሉፍታንዛ፣ ከኤሚሬትስ big ከሆኑ company ዎች ጋር አብረን እንሰራለን። So we are travel agent፣ እንደ የ travel ticket sales እናደርጋለን ማለት ነው። ሌላው translation እንሰራለን። በተለያዩ ቋንቋዎች translation የሚፈልጉ ሰዎችን help እናደርጋለን። Immigration form የተለያዩ state ኦች lawyer ኦች አሉ። Immigration lawyer ኦች case ኡን review ካደረግን በኋላ simple help ከሆነ ራሳችን የምንሰራው፣ ካልሆነ ደግሞ ለሌሎች ለ lawyer ኦች outsource እናደርጋለን። So እያንዳንዱ state የ state ኡ license የሆነ የ immigration lawyer ኦች አሉን ማለት ነው። So በአጭሩ service ኦቻችን እነዚህ ናቸው። እዚህ ላይ website ኣችን ላይ ገብተው habeshaservice.com ላይ ገብተው detail ማግኘት ይችላሉ። ስልካችን ከፈለጉ ስልካችን እዚህ ጋር አለ። ስልካችን 214-799-7017 ነው። So ደውለው ማግኘት ወይም ቀጠሮ ኦንላይን ቀጠሮ ማስያዝ ከፈለጉ ደግሞ እዚህ ጋር check in የሚለውን button click አድርገው ቀጠሮ ማስያዝ ይችላሉ ማለት ነው። So website ኣቸውን ይህን ይመስላል። ቢሮአችን የሚገኘው Skillman Street ዳላስ አበባ ግሮሰሪ ጀርባ ነው የሚገኘው። So ቢሮአችንን ጎራ ብለው መምጣት ይችላሉ፣ service ኡን ማግኘት ይችላሉ ማለት ነው።
Website ምንድን ነው የሚለው?
habeshaservice.com።
እና እንግዲህ customer ታገኛለህ ብዬ ተስፋ አደርጋለሁ።
Thank you.
See you office። Event ማዘጋጀት ቢፈልጉ አንተን ሊያናግሩ ይችላሉ። Yeah፣ ቀነሰው።
እሺ፣ ዲያቆን ፍሬው ሰይፉ እባላለሁ። ነዋሪነቴ በዚሁ በዳላስ ቴክሳስ ነው።
ተቋሜ ደግሞ አድዋ Promotion and Event Organizer LLC ነው። እንዲሁም ደግሞ አድዋ የባህልና የታሪክ ህብረት የሚባል በኢትዮጵያ ባህል፣ ታሪክ፣ ቅርስ እና ቱሪዝም ላይ የሚሰራ ለትርፍ ያልተቋቋመ ድርጅትም መስራችና ፕሬዚዳንት። Well፣ እንግዲህ የኢትዮጵያ ነገር ሁሌም አዲስ ነው። አብሶ ደግሞ በዋናነት እዚህ ሀገር ተወልደው ለሚያድጉ ልጆች ስለሆነ የምንሰራው፣ እዚህ ሀገር ላለ ልጅ የኢትዮጵያ ጉዳይ ሁሌም አዲስ ነው። ስለዚህ በተቻለ መጠን የኢትዮጵያን ጥንታዊ ባህሏን፣ ታሪኳን፣ ቅርሷን የሚያሳዩ ነገሮች ነው እያመጣን የምናሳየው። ከዛ በተጨማሪ ደግሞ እንደ community ብዙ ጊዜ እንዲህ አይነት social ግንኙነቶች ያው በሰርግ፣ በልደት እንዲህ በመሳሰሉት ነገር ካልሆነ በስተቀር እኒህን በሚመስል event ብዙም ልምምዶች የሉ። ስለዚህ አድዋ Promotion and Event Organizer ይሄንን ክፍተት ለመሙላት በየአመቱ Taste Ethiopia የሚባል የኢትዮጵያን ባህላዊ ምግብ፣ ባህላዊ መጠጥ እንዲሁም ባህላዊ አልባሳት፣ የተለያዩ ደግሞ ኢትዮጵያውያን ሆነው ግን professional የሆነ service የሚሰጡ ሰዎች መጥተው service ኣቸውን ለ community ው እንዲያስተዋውቁ እንዲህ አይነት እድል ፈጥረን ዘንድሮ ለሁለተኛ ጊዜ ነው እንግዲህ ይሄ ሲከናወን። ሰዎች ትንሽም ቢሆን የሆነ መረጃ ያገኛሉ። ክፍተቱን መሙላትም ስለሆነ ዋና ዓላማው የመረጃ ክፍተት መሙላት ስለሆነ ዛሬ የሚያደርጉት ነገር ባይኖርም ግን information ይዘው ይሄዳሉ። አዎ፣ የምትመለከታቸው የኛ ተቋም የሚሰራው ነው። በዋናነት ታሪካዊና ባህላዊ ነገሮቻችንን ሰዎች እንዴት አድርገው በዕለት ተዕለት ኑሯቸው ይጠቀሙበት ነው። ለምሳሌ ቤታቸውን ለማስጌጫ የሚሆኑ እነዚህ የምንመለከታቸው የተለያዩ አይነት canvas ኦች አሉ። በ 3D ቴክኖሎጂ የተሰሩ የኢትዮጵያን ቅርስ የሚያሳዩ ነገሮች አሉ። እነዚህ አሁን የምትመለከታቸው በ 3D የተሰሩ የአክሱምን ቅርጽ የሚያሳይ ነው። ይሄ ደግሞ ጎንደር የሚያሳይ ነው። ይሄ ደግሞ ብሔራዊ ቲያትር ጋር የሚገኘውን አንበሳ ቀዳማዊ ኃይለ ሥላሴ ያሰሩት ነው። ይሄ ደግሞ ቤተ ጊዮርጊስ እንግዲህ በዓለም ቅርስነት የተመዘገበው ነው። እዚህ ጋር የምታያቸው የተለያዩ የኢትዮጵያን ታሪክ የሚያሳዩ፣ የጀግኖችን ታሪክ የሚያሳዩ 100% silk የሆኑ ሴቶች አንገታቸው ላይ እንደ ከረባት ሊጠቀሙባቸው ይችላል። ያም ደግሞ በ frame አድርጎ ሰዎች ቤታቸውን ማስጌጥ ይችላሉ ማለት ነው። እነዚህ በተለያየ መልኩ ያው መጪው አድዋም እንደመሆኑ መጠን እንግዲህ የፊታችን March 2፣ የካቲት 23፣ 15 ቀን ማለት ነው። በዚሁ ቦታ አድዋን በታላቅ ድምቀት፣ 129ኛውን የአድዋ በዓል በታላቅ ድምቀት እናከብራለን። በየዓመቱ ነው የምናከብረው እና እንግዲህ አድዋን አስመልክተን ሌሎች ደግሞ የኢትዮጵያን ባህል የሚገልጹ እንደዚህ አይነት scarf ኦች አሉ። እዚህ ጋር የምትመለከታቸው የተለያዩ ታሪክ ከረባት ናቸው፣ ግን ታሪካዊ ናቸው። እንደምታየው የኢትዮጵያን የታሪክ ባለቤቶች በፎቶግራፍ የያዙ ናቸው። እነዚህ የምትመለከታቸው የመኪና hoodie ዎች ናቸው። መኪና ላይ የሚለብሱ ጨርቆች ናቸው። ለምሳሌ ይሄ በቀዳማዊ ኃይለ ሥላሴ የተሰራ ነው። በኢትዮጵያ ሰንደቅ ዓላማ የተሰራ አለ። በአፄ ሚኒሊክ የተሰራ አለ። እነሱን እያመረትን ሰው ባህል ታሪኩን እንዲያውቅ በሌላ መንገድ ደግሞ የምንሰራቸው ስራዎች ናቸው ማለት ነው። Thank you። እውነት ነው፣ እውነት ነው። ድንገት መግቢያው ላይ ስትገባ አይተህ ከሆነ አንድ መኪና፣ የእሷ መኪና የኔ ነች። አዎ፣ አሁን እሷ ተንቀሳቃሽ ሙዚየም ነች። ልጆች አሁን ድንገት ሲወጡ ብታይ ሀሁ ፊደል ሲቆጥሩባት ታያለህ። ላይዋ ላይ የተለያየ የኢትዮጵያን ታሪክ የሚያሳዩ ነገሮች ላዩ ላይ ተለጥፈው የምትመለከትበት ሁኔታ አለ። አድዋ የባህልና የታሪክ ህብረት mini museum አለ። ቤቴ mini museum፣ ትንሽ ሙዚየም ነው። የተለያዩ ክፍሎች አሉ። የኢትዮጵያን ባህል፣ ታሪክ፣ ቅርስ በማስተዋወቅ ሰፊ ስራ እየሰራን እንገኛለን። በየአመቱ ደግሞ የአርአያ ሰው ሽልማት የሚባል ትልቅ event አለ። እስካሁን ለስምንት ጊዜ ተከናውኗል። ዘንድሮ ደግሞ በመጪው በዚህ በ2025 ደግሞ ዘጠነኛው ይቀጥላል። ሰፊ ስራ ነው የምንሰራው። በነዛ ፕሮግራሞች ላይ ወደፊት እንገናኛለን ብዬ ተስፋ አደርጋለሁ። Thank you። እንግዲህ በመጀመሪያ መጥተህ አንተም በፈቃደኝነት እንደው ፕሮግራሙ በሆነ ደረጃ ወደ ሰው እንዲደርስ እዚህ ስለተገኘ እናመሰግናለን። በቀጣይም ደግሞ ሌሎች ሰፋፊ ስራዎች አብረን እንሰራለን። በዚሁ አጋጣሚ በዚህ በዳላስ ቴክሳስ የምትኖሩ ኢትዮጵያውያን በመጪው March 2፣ የዛሬ የእሁድ የነገ 15 ቀን ማለት ነው፣ 129ኛውን የአድዋ የድል በዓል በታላቅ ድምቀት ስለምናከብር በዚሁ አሁን በምንገኝበት ስኪልማን ላይ በሚገኘው Empire Event Center ውስጥ ነው የምናከናውነው። ለልጆች በልጆች በሚል እዚህ ሀገር ተወልደው ያደጉ ልጆች በአማርኛ ቋንቋ እዚሁ ውጫሌ 17 የአድዋን ጦርነት መነሻ የሆነውን ውጫሌ 17ን በአማርኛ አጥንተው በጣም የሚያምር ቲያትር ተዘጋጅተዋል። እሱን ያቀርባሉ። ስለዚህ ታዳጊ ልጆች ያሏችሁ ወላጆች ሁሉ ልጆቻችሁን ይዛችሁ እዚህ ዝግጅት ላይ እንድትታደሙ፣ ልጆቻችሁም ታሪካቸውን እንዲያውቁ እንድታግዟቸው በዚሁ አጋጣሚ ጥሪያችንን እናስተላልፋለን። እንግዲህ በ social media ላይ በፌስቡክም ዲያቆን ፍሬው ሴፉ የሚል የፌስቡክ ገጽ አለኝ። ኢንስታግራም ላይም ልክ እንደዚሁ፣ በቲክቶክም ደግሞ ፍሬው የኢትዮጵያ በሚል ያገኘናል። እኔ በእንደዚህ አይነት ጉዳይ ላይ የተለያየ information ማግኘት ከቻሉ፣ ከፈለጉ በ469-209-2747 ላይ መገናኘት ወይም ማግኘት ይችላሉ። የተለያዩ ሀሳቦች ልንለዋወጥ እንችላለን። አመሰግናለሁ።
ዩቲዩብ ሰላም።
መስፍን እባላለሁ።
ሰላም ይባላል። እግዚአብሔር ይመስገን። So ዩቲዩብ አለኝና ስራዎችን እንድታስተዋውቅ እድሉ ልስጥ።
እሺ።
Interview አይደለም፣ ዘና ብለህ ስራዎችን፣ ሰው እንዴት ሊያገኝህ እንደሚችል፣ እስካሁን የሰራው ነገር ምን እንዳለ እና ማስተዋወቅ የምትፈልገው ካለ።
የኔ ST ሚካኤል Star Soccer Academy ይባላል። አሁን በቅርብ ጊዜ ነው የጀመርኩት። ባለኝ experience በኢትዮጵያ ፕሪሚየር ሊግ ለብዙ አመት ለ15 ዓመት ተጫውቻለሁ። ለሌሎች ክለቦችን በ coach ነት አገልግያለሁ እና አሁን ደግሞ የምኖረው ቨርጂኒያ ነበር 12 ዓመት። አሁን ከመጣው እዚህ 2 ዓመቴ ነው እና ይሄን በህፃናቶች ላይ በልጆች ላይ ለምን soccer ልጆችን ለማሰልጠን አልነሳሳም ብዬ በራሴ አንድ የ6 ዓመት ልጅ አለ ለማሰልጠን በምነሳበት ሰዓት ሌሎች ልጆችም ጥያቄ ሲያቀርቡልኝ፣ ሌሎች ወላጆችም ጥያቄ ሲያቀርቡልኝ በዛ ተነሳስቼ ይሄንን ከፈትኩ። ST ሚካኤል Soccer Academy የሚለው በኪዳነ ምሕረት church ውስጥ every Saturday volunteer ላይ ያገለግል ነበር። ልጆችን ወደ 40 የሚሆኑ ልጆችን አሰለጥን ነበር። ከዛ በመነሳት ወላጆች በጠየቁኝ ጥያቄ ለምን ለብቻ አታሰለጥንም፣ ልጆቻችን ይፈልጋሉ soccer በሚሉኝ ሰዓት ይህንን ከፈት። አሁን ይህንን soccer academy ከከፈትኩ ቢያንስ 2 ወር ያህል ነው የሆነ። ቢያንስ እዚህ ላይ የምታያቸው picture ኡ ላይ የምታያቸው ልጆችና ሌሎችም ወደ 22 ልጆች አሉኝ። የራሳቸው የ training jersey ያላቸው፣ ሎጎ ያለው፣ jersey ውም ላይም ቁምጣም ላይም ሎጎ ያለው አለ። በሳምንት 2 ቀን ሰኞና ሐሙስ የ practice ሰዓት አላቸው። Indoors ነው አሁን የሚሰሩት። ሮሌት አካባቢ 2505 Lowell Lane ላይ ነው የሚሰሩት። Monday and Thursday 6 up to 7 o'clock ነው የሚሰሩት። Summer ኡ ሲመጣ ወደ field እንወጣለን። 1.5 hour ነው የሚሰሩት። ከዛ እሱንም በሳምንት 2 ቀን ነው የሚሰሩት። እንዲህ እያለን እንግዲህ እዚህ ያለንበት ደረጃ ደርሰናል እና እኔን join ለማድረግ የሚፈልጉ ወይም የኔን academy join ለማድረግ የሚፈልጉ ሰዎች ካሉ ብሮሸር አለኝ ወይም በስልክ ቁጥሬ 571 733 1514 መስፍን ወልደ ጻዲቅ በሚለው በሱ ገብተው ወይም በሱ ደውለው እኔም ማግኘት ይችላሉ። Social media ፌስቡክ እጠቀማለሁ። አዎ፣ ፌስቡክ ላይ መስፍን ወልደ ጻዲቅ፣ yes፣ እዛ ውስጥ ገብተው ማግኘት ይችላሉ። Thank you፣ እግዚአብሔር ያክብርልኝ።
እኔም መጥቼ join ማድረግ ፈልጋለሁ። የተወሰነ ሲጫወቱ at least ማየት ፈልጋለሁ። እዚህ የለም መሰለኝ ኳስ የሚጫወቱ አይደል?
የኔን ማየት ከፈለግ ሰኞና ሐሙስ አለ።
Okay፣ ሰኞ ሐሙስ አለ። ቦታውን ተናግረሃል አይደል?
ቦታውን ተናግሬያለሁ። እዚህ
ቤልት ላይን ላይ ሲጫወቱ ያለው ልጆች
አሉ። እዛ ወደ ጋርላንድ ነበርኩኝ፣ ቀየርኩት። ለምን indoor ላገኝ አልቻልኩም። Indoor እዚህ ችግር ነው በጣም።
ነው እና አላማው እዚህ ቴክሳስ አካባቢ
ቺን ይዘው ያውሩ።
እሺ፣ እኔ ብቻ ናችን።
ግድ የለም፣ ያውሩ ዝም ብሎ ይዘው።
እሺ፣ እኔ አሁን ወክዬ ያለሁት የመድኃኔዓለም ማህበር ነው። ምንጩ ከመንዝ ማማ ምድር የምስካበ ቅዱሳን አርባ ሀራ መድኃኔዓለም ገዳም፣ ከዛ እምነት እየመጣ በጣም ብዙ ሰዎች ከመንፈስ ጭንቀትና ከደዌ በሽታዎች ከተለያዩ አይነት ድነው እነሱ ደግሞ መድኃኔዓለምን ለማመስገን በየወሩ ማህበር አቋቋምን። የአርባ ሀራ መድኃኔዓለም ማህበር የሚባል ማለት ነው። እና እዚህ ዳላስ በመካነ ሰላም ቅዱስ ሚካኤል ወቅዱስ ኪዳነ ምሕረት ነው በየወሩ እየተሰባሰብን መድኃኔዓለምን የምናመሰግነው እና በጣም ብዙ ሰዎች ናቸው የተፈወሱት። እንግዲህ ማህበርተኛ ሆነው ደግሞ መድኃኔዓለምን በየወሩ ለማመስገን በቅርብ የተመዘገቡ።
130 ሰዎች ይሆናሉ። አሁን የተገኘው ትልቁ ነገር ምሕረቱ መድኃኔዓለም አላቋረጠም። ብዙ ሰዎች አሁንም እየተፈወሱ ነው እና እዛ ገዳም ያሉት ምስካበ ቅዱሳን አርባ ሀራ መድኃኔዓለም ያሉት ቅዱሳን መልእክት ላኩልን እና መድኃኔዓለም እናንተ አካባቢ ገዳም ቢሰራ ፈቃዱ ነው እና እዛ ገዳም ብታቋቁሙ ብዙ ሰው ይፈወሳል፣ ኦርቶዶክስ ሃይማኖት ያው ትገናለች፣ ብዙ አህዛብ ወደ ሃይማኖቱ ይመለሳል የሚል ተስፋ ስለሰማን አሁን ምእመናኑን አስተባብረን ገዳሙን ለማቋቋም ነው። ይሄ ገዳም ማቋቋም ማለት ቤተክርስቲያናትን ይተካሉ ማለት አይደለም። ለሁሉም ቤተክርስቲያን ይሄ አንድ የሚያደርግ እንዳውም ሌሎችንም የሚያሰባስብ ነው። ማንኛውም ሰው ባለበት ቤተ ክርስቲያን አባል ሆኖ የእኛ ማህበርተኛ ቢሆን ይሄ ዓላማው የተሳካ ይሆናል እና ሰው ሳይጨናነቅ ሳይቸገር አሁን እኛ የምንጠይቀው በየወሩ 20 ብር ነው ማህበርተኛ ለመሆን። ያ ደግሞ ለሰው ብዙ ሰው አሁን ዛሬም እንዳነጋገር ነው ከዚህ በፊትም ስናነጋግር ለብዙ ሰው የሚከብደው ሆኖ ሁሉም ሰው ፈቃደኛ ደስተኛ ነው እና በዚህ አይነት ህብረት ካገኘ በጣም በሚያስገርም ሁኔታ ትልቅ ገዳም ይቋቋማል እና እንግዲህ እሱ መድኃኔዓለም ደግሞ ቃሉ ስለሆነ ለቃሉ ታማኝ ስለሆነ ደግሞ ያው የተገባልን ቃል ተፈጽሞ በተግባር እናገኘዋለን። አዎ፣ እግዚአብሔር ይስጥልኝ እድሉን ስለሰጠኝ። በእኛ website በ website ም እንገኛለን። አርባሃራ.info ላይ ያገኙናል። በዚህ በቴክሳስ ስለሚቋቋመው ገዳም ያው ለሰው awareness ለመፍጠር ምእመናኑ አውቀውት የራሳቸውን ተሳትፎ እንዲያደርጉ March 8 ባለወልድ ነው እና የዛን ቀን ቅዳሜ ቀን ነው። ከ3 PM እስከ 7 PM ፕሮግራም ይኖረናል እና ታዋቂ መምህር ቀሲስ ደጀኔ ሽፈራውን ጋብዘናል። ዘማሪ ጸዳለ ጎበዜ፣ እንደዚሁ ደግሞ በበገና የምታጫውተው እህታችን የሸዋ እነሱ ሁሉ አሉ። ሌሎችም ታዳጊ ወጣቶች የበገና መዝሙር ያሰማሉ እና ትልቅ ፕሮግራም ነው። በረከት የሚገኝበት ነው እና ስለ አርባ ሀራ መድኃኔዓለም ብዙ ተአምር የምንሰማበት ነው እና የበረከቱ ተካፋይ ለመሆን እንግዲህ እግዚአብሔር ይርዳን። አሜን።
አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ።
እና እድሉን ስለሰጠኝ በጣም ነው የማመሰግነው። እግዚአብሔር ይጨመርበት።
አሜን። አመሰግናለሁ። እንግዲህ ተሳክቶ እና ገዳሙ ተሰርቶ ለማየት ያብቃን። ሀሳቡ ምንድን ነው? So YouTube ላይ ቪዲዮ እለቃለሁ እና ቢዝነስ እንድታስተዋውቂ በዛው እድል ልስጥሽ። ስልክሽን በዛው ትናገሪያለሽ።
ክትፎ ነው የምንሰራው። አሁን የታዘዝኩትኝ በአጋጣሚ ለብ ለብ ነው። ክትፎን ስንሰራው መጀመሪያ ቅቤውን ጋል እናደርገዋለን። ቅቤው ላይ ኮረሪማ እንጨምራለን። ከዛ በኋላ ሚጥሚጣ፣ ትንሽ ጨው እናደርጋለን። ከዛ በኋላ እንደባለቀዋለን ማለት ነው። እንደምታየው በዚህ በጣባው እዚህ ውስጥ እናደርግና ለሚፈልገው ሰው እና እንሰጣለን ማለት ነው። ለሰርግ፣ ለልደት፣ ለክርስትና፣ ለ baby shower፣ ለ wedding shower፣ ለማንኛውም አይነት ዝግጅት catering እንሰራለን። በእምነት ክትፎ ይባላል። ማንኛውም አይነት ዝግጅት ቢያዙን። ሱቅ የለኝም። ስልክ ቁጥሬ 717 327 8931፣ ሪቻርድሰን፣ ጋርላንድ፣ ዳላስ፣ I'm in the middle። ማንኛውም የትም ቦታ ቢሆን ቢያዙን ሰርተን እናቀርባለን። የራሳችን ጣባ አለን። የራሳችን ሁሉም ነገር አለን። ማቅረቢያው ከጣባው ከነክዳኑ፣ መጨለፊያው፣ አንቀፎ ሁሉም ነገር አለን። የራሳችን እናቀርባለን። ማንኛውም አይነት ዝግጅት ሲኖር ማለት ነው። እግዚአብሔር ከረዳ እንደዛ እናደርጋለን ብለን እናስባለን። እሺ፣ እናመሰግናለን። እሺ፣ ስጋውን አሉ ስጋ የሚያቀርቡ ሰዎች፣ ለነሱ ደውለን እንነግራቸዋለን። ከዛ እነሱ ጋር ሄደን pick እናደርገውና እናመጣለን። አንዳንዴ ደግሞ በሬ የምናርድበት አጋጣሚ አለ። ሰርግ ወይም ደግሞ ሰፋ ያለ ዝግጅት ሲኖር በሬ አርደን ወይም ደግሞ ንቅል ከሚባለው ላይ ወስደን ራሳችን ቤት አዘጋጅተን እንትን እንላለን። እሺ፣ አመሰግናለሁ። መንበረ እባላለሁ። እሺ፣ እኔ ጌታ nice to meet
እንደምታዩት ቢዝነሱ almost አብዛኛው ኦንላይን ያለው፣ አንድ ሁለት ሶስት ቢዝነሶች ሱቅ አላቸው። ሄዳችሁ check ማድረግ ትችላላችሁ። ኢሜይላቸውንና I mean website ኣቸውንና ስልካቸውን አስቀምጫለሁ። እነሱን check ታደርጋላችሁ። ሌላ ደግሞ በተጨማሪ ከእሱ ጋር አንድ interview ይኖረናል።
ሰላም።
ስለ መጽሐፉ ምን እንደሚመስል በደንብ እናያለን። So በቅርቡ ከእሱ ጋር አንድ ቪዲዮ ጠብቁናላችሁ ማለት ነው። አንድ ቢዝነስ ቀርቷል። ምንድነው እሱ? ስለ ክትፎ፣ ክትፎ ምስየዋለች። እሷን ደግሞ ሄደን ምን ምን እንደምትሰራ ምናምን እናያለን። Almost ሁሉም ጋር ሄደናል ማለት ይቻላል። የሰው based ነው።
Like online marketing እየሰሩ አይደለም፣ ግን እንደዚህ አይነት event ኦች ላይ ካልተገኙና ስራቸው ማስተዋወቅ ካልቻሉ ያሰብነው እነሱን ለማስተዋወቅ። So እንደምታዩት ነው። የተወሰኑትን cover አድርጌያለሁ ብዬ ተስፋ አደርጋለሁ። Connect አድርጓቸው፣ አግኟቸው። It's night, by the way። ቅድም ስንገባ ቀን ነበር። አሁን it's like night፣ መሽቷል። እዚሁ እንሰናበት አይሻል? So የዛሬው ቪዲዮ ይህን ይመስል ነበረ። የተወሰኑ ቢዝነሶችን አስተዋውቂያለሁ ብዬ ተስፋ አደርጋለሁ። So ለእናንተም የሚጠቅሟችሁ ለምሳሌ ክትፎ፣ አሁን ምናልባት የምታገቡ ከሆነ ክትፎ በደንብ ትጠቅማችኋለች። ይሄ ከኢትዮጵያ እቃ ship ለማስደረግ የምታስቡ ሰዎች ያ ሰው ይጠቅማችኋል። So ምናልባት የምትጠቀሙበት ነገር ይኖራል ከዚህ ቪዲዮ። ቪዲዮን ስላያችሁ በጣም አመሰግናለሁ። ይመቻችሁ። Subscribe እንዳይረሳ። Goodbye.